አንድ ሰው ግን ሆን ብሎና አውቆ አእምሮውን መጠቀም አለበት ማለት ነው።
ውብ ህይወት መኖር ይገባሻል። ውብ ህይወት መኖር ይገባሃል። በዓላማ በተስፋና ህይወትን ወዶ መኖር ይገባሻል፣ ይገባሃል።
ጤና ይስጥልን። ሲሳይ ምህረት ነኝ። ዛሬ የግል ስብዕና እድገት ዘርፉ ምን ጥቅም አለው፣ የግል ስብዕና ወይም ደግሞ personal development industry ምንድን ነው የሚለውን ባጭሩ እናያለን። የግል ስብዕና ዘርፍ አእምሮ እንዴት እንደሚሰራ የሚያስተምር ዘርፍ ነው። ባጭሩ ስናብራራ አእምሮ እንዴት እንደሚሰራ በማስተማር የሰው ልጅ እምቅ ኃይሉን እንዲጠቀም የሚያደርጉ የተለያዩ ስልቶችን፣ ተሞክሮችን በማስተማር ሁለንተናዊ የሆነ ስኬት እንዲኖራቸው የሚያስተምር ዘርፍ ነው። ይህም ማለት እንግዲህ ከበድ አድርገን እንዳናየው አእምሮ እንዴት እንደሚሰራ ማስተማር ሲባል በቀላሉ አንድን ሕፃን ልጅ ሳይክል እንዴት እንደሚሰራ ማስተማር ነው። ሳይክል ስናስተምር ወዲያውኑ balance አድርጎ በፍጥነት አይሄድም። ሕፃን ልጅ መጀመሪያ በወላጅ ድጋፍ በደንብ ይያዛል። ከዛ በኋላ ቀስ እየተባለ በራሱ መሄድ ይጀምራል። እየተንገዳገደ ይሄዳል። መጨረሻ ላይ በጣም በፍጥነት የሚሄደው መጀመሪያ በድጋፍ የሚሄድ የነበረ ነው። እንደው ምናልባት ይህም ከበድ ያለ ምሳሌ ከሆነ እንዴት እንጀራ መብላት እንደጀመርን ሕፃናትን በማየት መማር እንችላለን። ልጆች አሉኝና አንድ ሕፃን ልጅ እንጀራ ሲበላ በጣም በሚያስገርም ሁኔታ ሽራፊ እንጀራ ለመብላት ልብሱን ለቅልቆ እንጀራ መቁረጥ በጣም ከብዶት ወጡ ምናምን እያቦካ ነው የሚለምደው። ዛሬ ስልክ እያወራን ምናምን የምንበላው እንጀራ ያኔ ግን እንጀራ መብላት ራሱ issue ነበር፣ ድጋፍ እንፈልግ ነበር ማለት ነው። የግል ስብዕና ዘርፍም ልክ እንደዚሁ ነው። ዛሬ ላይ አእምሮን መጠቀም ሲባል ግራ ሊገባን ይችላል። ነገር ግን በሂደት በድጋፍ በትምህርቶች አእምሯችንን መጠቀም ከጀመረን በኋላ አውቶማቲክ በሆነ መልኩ ምንም ድጋፍ ሳንፈልግ የግል ስብዕና ላይ ራሳችን መስራት እንችላለን። የግል ስብዕና ከስሙ እንደምንረዳው የግል ራሳችን ላይ የምንሰራው ስራ ነው። አእምሮ እንዴት እንደሚሰራ ብንማርም ባንማርም ብናውቅም ባናውቅም አእምሮ መስራቱን አያቆምም። አንድ ሰው ግን ሆን ብሎና አውቆ አእምሮውን መጠቀም አለበት ማለት ነው። ምን ማለት ነው? እርሻን እንደ ምሳሌ ብንወስድ አንድ ገበሬ አስቦ ቢዘራበትም ያበቅላል፣ ባይዘራበትም ያበቅላል። አስቦ ቢዘራ ምርጥ ዘንድሮ የሚያበቅልለት፣ ካልዘራበት ደግሞ አረም ነው የሚያበቅለው። መሬት ማብቀሏን እንደማታቆም በህጓ ማለት ነው። ልክ እንደዛ ነው። አእምሮ እንዴት እንደሚሰራ ባናቅም ተፈጥሯዊ የሆነ ፈጣሪ የሰራበት መንገድ ስላለ በዛ መንገድ መስራቱ አይቀርም ማለት ነው። ታዲያ የግል ስብዕና አስፈላጊነት ምንድን ነው ካለን የግል ስብዕና ዘርፍ ዋነኛ ስራው የሚሆነው ይህ አእምሮ እንዴት እንደሚሰራ እንደ manual ሆኖ የማገልገል ነው። ቴሌቪዥን ሲሸጥልን manual አለ። ስለዚህ በዛ manual ተጠቅመን የምንፈልገውን ቻናል እናያለን፣ የምንፈልገውን ነገር መርጠን እናያለን። ሰውም ልክ እንደዛ በተሰጠው አእምሮ ህይወትን መርጦ መኖር ይችላል። የግል ስብዕና ዘርፍ የምንፈልገውን ህይወት እንዴት መርጠን መኖር እንዳለብንና አእምሮ እንዴት እንደሚሰራ ነው የሚያስተምረን ማለት ነው። ሁለት ጎረቤታሞች የሆኑ ሰዎች በአንድ ቀን ተመሳሳይ ቲቪ ቢገዙ አንደኛው የሚፈልገውን ቻናል በስነ ስርዓቱ ቢያይ፣ ሌላኛው ደግሞ ሞክሮ ሞክሮ የሚፈልገውን ቻናል ላያይ ይችላል። ስለዚህ ጎረቤቱ እንዴት ነው ቲቪው ምናምን ቢለው እባክህ የኔ ቲቪ አይሰራም፣ ያንተ ጥሩ ቲቪ ነው፣ ፋና ኢቲቪ ይሰራል፣ እኔ ግን አልቻልኩም ቢል፣ አይ ቴሌቪዥን እኮ ይሰራል እኮ፣ ነገር ግን frequency ውን በስነ ስርዓት ካላገኘኸው አይሰራም ብሎ እሱ ያ የሚፈልገውን ቻናል ያገኘበትን frequency ቢያሳየው በስነ ስርዓቱ እንደዚህ እንደዚህ horizontal vertical ምናምን ብሎ frequency ውን set አድርጎ ቢጨርስ ቴሌቪዥኑ መስራት ይጀምራል። ቴሌቪዥኑ የመስራት አቅም አለው። ነገር ግን እንዴት እንደሚሰራ ማወቅ ከግምት ነፃ የሆነ አጠቃቀም እንድንጠቀም ያደርገናል። በህይወትም ልክ እንደዛ ነው። በአብዛኛውን ሰው አንደኛው ሰው በፍቅር ይኖራል፣ ሌላኛው በፍቅር መኖር ይከብደዋል። ሌላኛው በገንዘብ ያገኛል፣ አንደኛው ገንዘብ አያገኝም። ሌላው በሽተኛ ይሆናል፣ አንደኛው ጤነኛ ይሆናልና በቃ እንትናማ እድለኛ ነው፣ እኔ ግን ሞከርኩ በፍቅር ህይወቴ፣ እኔ ሞከርኩ ቢዝነስ ልሰራ፣ እኔ ሞከርኩ ከሰው ጋር ጥሩ ተግባቦት እንዲኖረኝ፣ በራሴ ላይ በራስ መተማመኔን ለመጨመር ብዙ ነገሮች ሞክሬያለሁ፣ አልተሳካልኝም። ስለዚህ እኔ አልረባም ወደሚል ስሜት ውስጥ ይሄዳል። ፈጣሪ ምንም የማይረባ ፍጡር አይፈጥርም። ሁላችንም በፈጣሪ ዘንድ ለታላቅ ዓላማ የተፈጠርን ሰዎች ነን። ነገር ግን አእምሯችን እንዴት እንደሚሰራ ስንረዳ ነው የምንሻውና የምንፈልገውን ህይወት የምንኖረው። የግል ስብዕና ሰዎች በግምት ሞክረው ሳይሳካላቸው ሲቀር አልችልም፣ አልረባም እንዳይሉ አእምሮ እንዴት እንደሚሰራና የሚሹትን ነገር እንዴት እንደሚያገኙ የሚያደርግ ነው። ለምሳሌ እኔ በግል ህይወቴ የግል ስብዕና ዘርፍን ከማወቄ በፊት እኔ ድሃ መሆን አልፈልግም፣ በፍቅር ህይወቴ መውደቅ አልፈልግም፣ ዓላማ የሌለው ሰው መሆን አልፈልግም፣ በቃ የማይሆኑ ቦታዎች ጋር መኖር አልፈልግም እያልኩ ለብዙ ሰው አወራ ነበር። እኔ አእምሮ እንዴት እንደሚሰራ አላቅም ነበር። አእምሮ ለካ ደጋግመን የምናወራውን ነገር ወደ ምስል ቀይሮ በህይወታችን ይገልጣል። የሆነ ወቅት ላይ በፍቅር ህይወት መውደቅ፣ በድህነትም መቸገር፣ ብዙ ነገሮች ተደራርበው መጡና ተስፋ ቆረጥኩ። በኋላ ግን የግል ስብዕና ዘርፍ ልክ ስማር የገባኝ ነገር አንደበቴ የሚያወጣቸው ቃላቶች ላይ ጥንቃቄ ማድረግ እንዳለብኝ ነው። ቃላትን ህይወት ያደርጋል፣ የምንውልበትን capture ያደርጋል፣ ልክ እንደ ቪዲዮ። ስለዚህ የግል ስብዕና ዘርፍን ሳቅ ደግሞ አስተካከልኩና በግል ህይወቴ ላይ ማደግ የምፈልጋቸውን ነገሮች የግል ስብዕና ዘርፍ ላይ በተማርኳቸው የተለያየ ቴክኒኮች አደረግኩ። ዛሬ ላይ እጅግ በጣም ደስተኛ ነኝ። በትዳር ደስተኛ ሆኜ ሶስት ልጆች ሰጠኝ ፈጣሪ ባርኮኝ፣ ገቢዬንም እንግዲህ ከ5100 ብር ደሞዝተኛነት አንስቼ በወር እስከ ሚሊዮን ብር እስከ ማግኘት የደረስኩት የግል ስብዕና ዘርፍን ተምሬ አእምሮ እንዴት እንደሚሰራ በመረዳቴ ነው። ስለዚህ ከግምት ህይወት እንድንወጣ፣ ስህተታችንን እንዳንደጋግም፣ አቅጣጫ የሌለው ህይወት እንዳንኖር የግል ስብዕና ዘርፍን መማር እጅግ በጣም አስፈላጊ ነው። የግል ስብዕና ዘርፍ የሰው ልጆች አቅጣጫቸውን እንዲለዩ ስለሚያደርግ ነው። ሁላችንም የተለያየ አቅጣጫ አለን በህይወት። ሁሉም ሰው አንድ አይነት አይደለም። ሁሉም ሰው የተፈጠረለት ዓላማ አለው። ያንን የተፈጠረለትን ዓላማ በደንብ በተረዳ ቁጥር ማበርከት የሚችልበት ቦታ ነው። እስከ ዛሬ የመጣንበት መንገድ በያበላል። ይህ field ያበላል፣ ያ field ያበላል፣ የሆነ field እንገባለን። እኛ ገብተን ተምረን ስንጨርስ field ኡም አብልቶ ይጨርሳል። ይሄ ሁሉ challenge የመጣብን እኔ ማን ነኝ? በየትኛው አቅጣጫ ብሄድ ነው ውጤታማ የምሆነው? የእኔ ስጦታ የቱ ጋር ነው? እኔ ምን አይነት ጥሪ ያለኝ የሚለውን በደንብ እንድንለይ የግል ስብዕና እጅግ በጣም አስፈላጊ ነው። የግል ስብዕና ስልጠና መውሰድ ሌላኛው ጥቅሙ የራሳችንን ሚና እንድንለይ፣ መቀየር የማንችለው ነገር ላይ እንዳንለፋና ሁልጊዜ መቀየር ወደምንችለው አካል። እንግዲህ ሰዎች ለምንድን ነው ህይወታችሁን ያልቀየራችሁት ቢባሉ ብዙ ሰበብ ያነሳሉ። እንትን ስለሌለ ነው፣ ይሄ መንግስት እንደዚህ ስላደረገ ነው፣ መስሪያ ቤቴ ስለሆነ ነው፣ እንዲህ አይነት ሀገር ስለሆነ ነው ብለን ብዙ ነገር ልናነሳ እንችላለን። እውነታው ግን እኛ መድከም የሌለብን ቦታ ላይ እየደከምን ነው። መቀየር የማንችለው እንድንቀበል፣ መቀየር የምንችለው ላይ እንድንሰራ እንድንሆን የኔ ሚና ምንድን ነው ስኬታማ ለመሆን የሚለውን በደንብ እንድንለይ ያደርገናል። መጥፎ ልማዶቻችን እንድንቀይር ያደርጋል። ልማድ እንግዲህ በጣም አደገኛ ነው። ልማድ ከልጓም ይስባል ይባላል። በጣም ከባድ ነው። ሰው ከለመደበት environment መውጣት የሚቸገር ነው። ምክንያቱም አእምሮ በልማድ ስለሚሰራ ነው። ስለዚህ መጥፎ ልማዶቻችን እንዴት አድርገን ወደ ቀና መቀየር እንዳለብን የግል ስብዕና ዘርፍ ያስተምረናል። በአጠቃላይ የግል ስብዕና ዘርፍ ዋነኛው ዓላማ ሰዎች የገዛ አእምሯቸውን በማበልጸግ በማሳደግ እንዴት እንደሚሰራ በመረዳት ለሚሹት ህይወት መጠቀም ያለባቸው። አእምሮ በጣም ኃይል ያለው powerful ስጦታ ነው። ከፈጣሪ የተሰጠን ስጦታ ነው። ኃይል ያለው ግን በሁለቱም አቅጣጫ ነው። በመልካምም በመጥፎም ኃይል አለው። ስለዚህ እንዴት አድርገን ለምንፈልገው ነገር መጠቀም እንዳለብን መማር የግድ ስለሆነ ነው። ክህሎታችን እንድናዳብር፣ ያሉንን ስጦታዎች እንድናወጣ፣ በተሰጠን ስጦታ ዓለምን እንድናገለግል፣ በሰራነው ስራ ውጤታማ እንድንሆን፣ ጤናችን እንድንጠብቅ፣ አበርካች እንድንሆን፣ በዙሪያችን ላሉ ሰዎች ሁሉ መልካም እንድንሆን፣ ለራሳችን በመትረፍ በዙሪያችን ላሉ ብሎም ለሀገር፣ ለዓለም ሰላም፣ ፍቅር፣ እድገት አስተዋጽኦ የሚያደርግ ዜጋ ለመሆን የግል ስብዕና እጅግ በጣም አስፈላጊ ነው። የግል ስብዕና በማንበብ ማዳበር ይቻላል። በመሰልጠን ማዳበር ይቻላል። ህይወትን በመመልከት observe በማድረግ በደንብ ማግኘት ይቻላል። ከሁሉም ዘርፎች በማድረግ የ life journey እንግዲህ ጉዞ ነው። አንድ ሰው በግል ስብዕና በቃ በቃኝ ጨረስኩ የሚል አይደለም። በእድሜ ዘመናችን በሙሉ የምንሰራው፣ በደረጃችን የምንሰራው ነውና እንግዲህ ሁልጊዜ የግል ስብዕናን የህይወት ክፍል ነው። በአመት አንድ ሰው በጀት ሲያወጣ ለቤተሰብ፣ ላስቤዛም፣ ለምናምን እንደዚህ ለ travel ብሎ እንደሚያወጣው ሁሉ በዚህ አመት ለማደግ ለግል ስብዕናዬ ምን ማድረግ አለብኝ? ምክንያቱም የምናገኘው ሁሉ ባደግነው ልክ ነው፣ በበለጸግነው ልክ ነው በአእምሯችን። ስለዚህ ግብ ያስፈልጋል ማለት ነው። ምን ላንብብ፣ ምን ልሰልጥን፣ ምን የበለጠ ልወቅ፣ እነዚህን ነገሮች በደንብ set አድርጎ የግል ስብዕናን የህይወት አንድ ክፍል ማድረግ መቻል አለበት ማለት ነው። ለሆዱ እቅድ ሲያወጣ ለአእምሮም እቅድ አብሮ እንዲወጣ ይመከራል። የግል ስብዕና ዘርፍ ላይ በደንብ ስንቆይ ራሳችንን የገዛን፣ ብቃታችንን ወይም ስጦቶቻችንን ሁሉ የለየን፣ ለሌሎች ሰዎች ማበርከት የምንችል ሰው እንድንሆን ያግዘናል። ዓላማችን እንለያለን፣ በዓላማችን ልዩነት እንፈጥራለን። የግል ስብዕና የህይወት ጉዞ መሆኑን አውቀን ሁልጊዜ ልንሄደው የሚገባ ነው። አመሰግናለሁ።
ውብ ህይወት መኖር ይገባሻል። ውብ ህይወት መኖር ይገባሃል። በዓላማ በተስፋና ህይወትን ወዶ መኖር ይገባሻል፣ ይገባሃል።